በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔርን የምትወዱት እግዚአብሔርም የሚወዳችሁ የእግዚአብሔር አገልጋዮች ሕዝበ ክርስቲያን በሙሉ በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። የእግዚአብሔርም ጸጋና በረከት ሁላችንን ይጠብቀን። ዛሬ እንግዲህ እንደሚታወቀው ትንሣኤ ከገባ አሁን እንግዲህ ቅዳሜ ነው ዛሬ። ከእሁድ ጀምሮ ከትንሣኤ ጀምሮ ያሉትን የበዓላት ስያሜ ሁሉም በያለበት ጸጋው እንደበዛለት እንደየአገልግሎቱ መጠን ሁሉም ሲያገለግል ቆይቷል። ዛሬም በዚሁ ላይ በቀዳሚት ሰንበት ላይ ያለውን የተሰየመውን የዕለቱን ታሪክ እናያለን። ዛሬው ዕለት ቅዱሳት አንስት ተብሎ ተሰይሟል። ቅዱሳት አንስት ማለት እንግዲህ ቅዱሳን የሆኑ ሴቶች፣ ለሴቶች መታሰቢያ የተሰጠ ማለት ነው። እንግዲህ ሰኞ ማዕዶት ብለናል። ማክሰኞ ቶማስ ብለናል። ረቡዕ ደግሞ አልዓዛር ብለናል። ሐሙስ አዳም ብለናል። ዓርብ ደግሞ ቤተ ክርስቲያን ብለናል። ዛሬ ደግሞ ቅዱሳት አንስት፣ አዎ፣ ደጋጎች የተመረጡ የተለዩ እናቶች የሴቶቹ በዓል ማለት ነው። ለትምህርታችን ርዕስ የሚሆነው እዚህ በሉቃስ ወንጌል ምዕራፍ 8 ከቁጥር 3 ላይ ያለውን ኃይለ ቃል በማንሳት ይሆናል። ይኸውም ከላይ ጀምሮ ዘርዝሯቸዋል። ሴቶችን እነ መግደላዊት ማርያምን፣ የኩዛ ሚስት ዮሐናም፣ ሶስናም ሌሎችንም ከዘረዘረ በኋላ በገንዘባቸው ያገለግሉት ነበረ ይላል። እንግዲህ ቅዱሳት አንስት እናቶቻችን ለእግዚአብሔር እንደ ማንኛውም ፍጥረት እንደ ወንዱም ለሴቶችም ክብር አላቸው። እንግዲህ በእስራኤላውያን ዘንድ የዘር ሐረግ በሚቆጠርበት ጊዜ ወንዶች ብቻ ናቸው የሚጠሩት። ለሴቶቹ አልተሰጣቸውም እና በዚያ የተነሳ ሴቶቹ የተረሱ የሚመስልና አንዳንድ ጊዜ በዚሁ በመንፈሳዊው አገልግሎት ላይ ለሴቶች ክብር እንደማይሰጥ ተደርጎ ይነገራል። ግን አይደለም። በብሉይ ኪዳንም በሐዲስ ኪዳንም እናቶቻችን ክብር ነበራቸው፣ ይከበራሉ፣ በቤተ ክርስቲያን ይከበራሉ። በብሉይ ኪዳንም የበቁ የነቁ እናቶች አሉ፣ ጸሎታቸው ወደ እግዚአብሔር የደረሰላቸው።
እግዚአብሔር ጸሎታቸውን የሰማቸው፣ ከራሳቸውም አልፎ ለሌሎቹም ሁሉ ቤዛ የሆኑ ብዙ እናቶች አሉ። ለምሳሌ እንደው በትንሹ እንኳ በብሉይ ኪዳን ብናይ ዝማሬውን ከበሮውን ይዛ የዘመረች እህተ ሙሴ ማርያም በአገልግሎት ተሳትፋለች፣ መሪ ናት በዚህ አገልግሎቱ። ስለዚህ በዝማሬውም በአገልግሎቱም እናቶቻችን ያገለግላሉ። ሌላም በቤተ መቅደሱ የሳሙኤል እናት ሐና የሚገርም ጸሎት ነው የጸለየችው። ጸንዐ ልብየ በእግዚአብሔር ወተለዓለ ቀርንየ በአምላኪየ ወረባሕኩ ዲበ ጸላእትየ ወተፈሣሕኩ በአድኅኖ እስመ አልቦ ቅዱስ ከመ እግዚአብሔር ወአልቦ ጻድቅ ከመ አምላክነ እያለች የጸለየችው እዚህ በአንደኛ መጽሐፈ ሳሙኤል ላይ የተገለጸው እዚያ በጣም ሰፊ ጸሎት ጸልያለች። አጥታ ተቸግራ በጊዜው ልጅ አለመውለድ እንደ ኃጢአት ይቆጠር ስለነበር ልጅ ስላልነበራት ወደ እግዚአብሔር ሄዳ ምርር ብላ አለቀሰች። አዎ፣ እና እግዚአብሔርም የነገሩትን የማይረሳ የለመኑትን የማይነሳ አምላክ ነውና ጸሎቷን ሰማት፣ ሐዘኗን ተቀበለላት እና ልጅ ወለደች። አዎ፣ በዓመቱ ልጇን ይዛ ወደ ቤተ መቅደስ ሄደች። ያ የተወለደው በስዕለት በጸሎት የተወለደው ልጅም ለእግዚአብሔር አገልጋይ ሆነ ይላል። አዎ፣ እና እንደዚህ ሁሉም በስተመጨረሻው ሰዓትም ስንመለከት በዚህ በሉቃስ ወንጌል ምዕራፍ 2 ላይ ስንመለከት ያች መበለቷ እድሜዋ ከ80 ዓመት በላይ የነበራት ሴት ነበረች። እና ይህች ሴት እንደ አረጋዊው ስምዖን በቤተ መቅደስ ጌታ ኢየሱስን ይዞ ታቅፎ በሚባርክበት ጊዜ ዓይኖቼ ማዳንህን ተመልክተዋልና አገልጋይህን አሰናብተኝ ብሎ አምላኩን ሲያመሰግን ብዙ ጊዜ በዚያ በቤተ መቅደስ የነበረችው መንፈሰ እግዚአብሔር አነሳስቷት ሂዳ ለሰው ልጆች ሁሉ ያደረገውን ማዳኑን መስክራለች። እና ብዙዎቹ ናቸው። በተለይ ጌታችን በሚያስተምርበት ጊዜ 36 ቅዱሳት አንስት መርጦ ከ120 የጌታ ቤተሰቦች መካከል 36ቱ እናቶች ነበሩ። እና እነዚህ እናቶችን በጣም ያገለግላሉ። አሁን በዚህ በወንጌሉ አገልግሎት ወንጌሉን ወደ ዓለም ዙረው ያዳረሱ 12ቱ ሐዋርያት እንደሆኑ ተደጋግሞ ይነገራል። አዎ፣ ሐዋርያት ዙረው ወንጌልን አገልግለዋል፣ ወንጌልን አስተምረዋል። ግን የእናቶቻችን ደግሞ አገልግሎታቸው እጅግ ሰፊ ነው። ሐዋርያት ሲያገለግሉ ውለው ሲያስተምሩ ውለው ሲመጡ ምግብ አዘጋጅተው የሚመግቧቸው፣ የታመመውን የሚንከባከቡ፣ ያዘነውን የሚያጽናኑ በምግበ ሥጋ በጣም እና እንዲያውም በገንዘባቸው ሁሉ የሚያገለግሉ ነበሩ። በገንዘባቸው ሁሉ ያገለግሉ ነበሩ። እና እነዚህ ቅዱሳት አንስት በጣም ለወንጌል አገልግሎት ትልቅ አስተዋጽኦን ያደረጉ፣ እንዲሁም አባቶቻችን በሀገራችን የሚባል አለ፣ እራቱን ያልበላ ቄስ እንደ ልቡ አይቀድስ ይላሉ። ሐዋርያትም ሲወጡ ሲወርዱ ውለው ሲመጡ ሐዋርያትን በምግበ ሥጋው ይደግፉ የነበሩ፣ ከዚያም አልፎ በሕይወታቸው በጣም ታማኞች የነበሩ። ለምሳሌ ስናይ ማርያም መግደላዊት ጌታ የዋለላት የፈወሳት እናት ናት። እና ይህች እናት ጌታ ከጠዋት እስከ ቀትር ድረስ የተቀበላቸውን ጸዋትወ መከራዎች እነዚያ አንስተ ገሊላ ይመለከቱ ነበር፣ እየተከተሉም ያለቅሱ ነበረ። አዎ፣ ሌሎቹ ሐዋርያት እንኳ ጥለው ሸሽተው ሂደው ነበረ። እና እነዚህ ሴቶቹ እየተከተሉ ሲያለቅሱ ሲተክዙ፣ አያቸው። ኦ አዋልደ ጽዮን ኢትብክያ አላ ብክያ ለርእስክን፣ እናንተ የጽዮን ቆነጃጅት፣ የጽዮን ሴቶች ሆይ አታልቅሱ። አዎ፣ ለእናንተና ለልጆቻችሁ አልቅሱ ብሎ አጽናንቷቸዋል፣ አረጋግቷቸዋል። እናም ጌታ በተሰቀለ ጊዜ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም እና ሐዋርያው ቅዱስ ዮሐንስ በመስቀሉ ዙሪያ ነበሩ። ከዚያም በመስቀል ላይ ነፍሱን፣ አዎ፣ ከሰጠ በኋላ ዮሴፍና ኒቆዲሞስ መጥተው በበፍታ ገንዘው ቀበሩት። ቀብረው በሦስተኛው ቀን ልማድ ነበራቸው እስራኤላውያን። በእኛ በሀገራችን የሳልስት ለቅሶ እንደሚባለው በዚያ በመቃብሩ ላይ ሽቶ ያርከፈክፉ ነበረ እና በዚያ ቀደም ብላ ተነስታ ያን የሚደረገውን ባህል እንዳይቀር ለማድረግ ነበር ወደዚያ የሄደችው። አዎ፣ ባለውለታ ናት ወገኖች፣ ውለታ አንርሳ። እግዚአብሔር ያደረገልንን ውለታ አንዘንጋ። ሰዎችም ያደረጉልንን ውለታ አንዘንጋ። ውለታቸውን እንመልስላቸው። ለእግዚአብሔር የምንመልሰው ውለታ ቢኖር ተመስገን በማለት ነው። ለእግዚአብሔር ምስጋና በማቅረብ ነው። ሌላ የምንመልሰው መልስ የለንም ወገኖች። ለእግዚአብሔር ምስጋና ነው ስለተደረገልን ነገር ሁሉ። 10 ለምጻሞች ድነው ነበረ፣ ዘጠኙ ሳይመጡ ቀሩ። ያ አንዱ ግን ተመልሶ መጣ። የዳኑት፣ አዎ፣ 10 አልነበራችሁም? ዘጠኙ የት አሉ ተባሉ። ወገኖች፣ ዛሬ እግዚአብሔር በምድር ላይ ውለታ ያደረገልን ብዙዎቻችን ነን ያለነው። ስንቶቻችን ነን ስለ ውለታው ለእግዚአብሔር ምስጋና ያቀረብን? ስንቶቻችን ነን? ስለዚህ የእግዚአብሔርን ውለታ መዘንጋት የለብንም። ለእግዚአብሔር ውለታውን መመለስ አለብን። ለእግዚአብሔር የምናቀርበው ውለታ፣ አዎ፣ ከራሳችንም አልፎ ራሳቸውን፣ አዎ፣ ለእግዚአብሔር ያስገዙ አገልጋዮቹን ሁሉ መርዳት አለብን ወገኖች። ያጡ የነጡትን ሁሉ መርዳት አለብን። ዋጋ ከእግዚአብሔር እናገኛለንና እግዚአብሔር ቻይ፣ ደግ፣ ሩህሩህ አምላክ ስለሆነ እና እነዚህ እናቶቻችን በቤተ ክርስቲያን ብዙ ክብር አላቸው። ብዙ ክብር አላቸው በቤተ ክርስቲያን። እነሆ ዛሬ ጽላት ተቀርጾላቸው፣ ቤተ ክርስቲያን ታንጾላቸው ያሉ፣ በሀገራችንም በኢትዮጵያ ብዙ ቅዱሳት አንስት አሉ። ለምሳሌ ቅድስት ክርስቶስ ሰምራ፣ ቅድስት ክርስቶስ ሰምራ አለች። ቅድስት ወለተ ጴጥሮስ አለች። ቅድስት ፍቅርተ ክርስቶስ አለች። እንደዚህ እንደዚህ ያሉ ብዙ እናቶቻችን አሉ። እነ መስቀል ክብራ አሉ። አሁን እነዚህን የመሰሉ ብዙዎች እናቶች አሉ። እነሱ አሁን ጽላት ተቀርጾላቸው፣ በስማቸው ገዳም ተመስርቶላቸው፣ ቤተክርስቲያን ተቋቁሞላቸው ከእግዚአብሔር ዘንድ እንደሚያማልዱን ቃል ኪዳን ተሰጥቷቸው፣ ገድል ተጽፎላቸው፣ ተአምር ተጽፎላቸው ያሉ ቅዱሳት እናቶቻችን አሉ። በዚሁ በመጽሐፍ ቅዱስም ያየን እንደሆነ ሐና እመ ማርያም አለች። እነ ቅድስት ኤልሳቤጥ አሉ። እነ ማርያም መግደላዊት አሉ። ብዙዎች ናቸው እናቶቻችን በዓለም ላይ ያሉ። ስለዚህ እነዚህ እናቶቻችን ዋናው በእግዚአብሔር ቤት ቅዱስ ለመባል፣ ቅድስና ለማግኘት ትእዛዙን ማክበር መጠበቅ ነው እንጂ የጾታ ጉዳይ አይደለም። ቤተ ክርስቲያን ለእናቶችም በጣም ትልቅ ክብር አላት። ለዚህም ነው ዛሬ በቤተ ክርስቲያን እናቶቻችን በጣም የእግዚአብሔርን ውለታ ስለማይዘነጉ በቤተ ክርስቲያን አብዛኛው ቁጥር የሚበዛው እናቶቻችን ናቸው። እንዲያውም ሙዳየ ምጽዋቱንም ስናይ አሁን በእናቶች በኩል ያለው ነው ሙዳየ ምጽዋቱ እንኳን የሚሞላው። እናቶቻችን ለእግዚአብሔር ቀናእያን ናቸው እና እግዚአብሔርም ውለታቸውን አልረሳም። እንደገናም ደግሞ ይሄው ቤተ ክርስቲያን ቀኑን መታሰቢያ አድርጋ የዛሬን ቀን ለእናቶቻችን ሰይማለች። ምናልባት በዚህ ሀገር March 8 የሚባለው ይሄ መጋቢት 8 ቀን የሴቶች ቀን ተብሎ ይከበራል። እሱ ምን ያህል ቀን የእድሜው ምን ያህል እንደሆነ እንግዲህ ታውቁታላችሁ። ቤተ ክርስቲያን ግን ከዚያው ከትንሣኤ ክርስቶስ ጀምራ ነው ይህንን የሴቶች ቀን ብላ ሰይማ የምታከብረው። እና ለእናቶቻችንም አሁን ክብር ነው። አሁን በኢትዮጵያም አሁን እናቶቻችን ትልቅ ክብር አላቸው። አገር በመምራትም የቆዩ አሉ። በእውነት በጀግንነትም በመንፈሳዊነትም በቅድስናውም በብዙ ነገር እናቶቻችን በኢትዮጵያ በጣም ለኢትዮጵያም ለቤተ ክርስቲያኒቷም ለሰውም ባለውለታዎች ናቸው በእውነቱ። እና ከነዚህ እናቶቻችን መካከል በጣም ለኢትዮጵያ ቤተ ክርስቲያን ባለውለታ ከሆኑት እንደነ እቴጌ ምንትዋብ አይነት እናቶች ካህናቱን በእውነት በደረጃ አድርገው እንዴት አድርገው ተማሪ እንዲማር የአዳሪ ትምህርት ቤት አዘጋጅተው ንባብ ለሚማር፣ ዜማ ለሚማር፣ ትርጓሜ ለሚማር፣ ቁጥር ለሚማር፣ ቅኔ ለሚማር፣ ለዚያ ሁሉ ለእያንዳንዱ ለእያንዳንዱ በእውነት ሰርከ ህብስት አውጥተው ደግሞ በደረጃ፣ አዎ፣ ከታች ጀምሮ፣ አዎ፣ እንጀራ በሽሮ ሻል ባለ፣ እንዲሁ ደግሞ ጠላው ጠጁ እንዲህ እያለ ሰውም ምግበ ስጋው እንዲያው በጣም ይማራል፣ ያድጋል ብዙ። እና አብያተ ክርስቲያናትን በማሰራት በጣም ለብዙዎቹ ፈርቀዳጅ የሆነች ናት። በታሪከ ነገሥትም ታሪኳ በሰፊው ተጽፏል። ከዚያ በኋላም በኢትዮጵያ እነ እቴጌ ጣይቱ፣ እነ ንግሥት ዘውዲቱ፣ እነ እቴጌ መነን፣ እነዚህ ሁሉ በእውነት ለቤተ ክርስቲያን ባለውለታዎች ናቸው። ግን በዓለም ከሰሩት ስራ ይልቅ ለቤተ ክርስቲያን ባደረጉት መልካም ስራ መታሰቢያቸውን ቤተ ክርስቲያን ናት የምትዘክራቸው። አሁን ስማቸው ይጠራል። በቅዳሴው፣ በውዳሴው፣ በማሕሌቱ ሁሉ የእነዚህ እናቶቻችን ስማቸው በቤተ ክርስቲያን ይጠራል። ያ የሰሩት ቤተ ክርስቲያን፣ አዎ፣ የእግዚአብሔር ቤት ነው። ያን በማነጻቸው፣ ካህናቱን በማስተማራቸው የዚያ ውለታ ቤተ ክርስቲያን መታሰቢያቸውን አትረሳውም ማለት ነው። አትረሳውም። እና ቤተ ክርስቲያን ለእናቶቻችን ትልቅ ክብር አላት። እና የዛሬው ዕለት ለእናቶቻችን የተሰየመ ዕለት ነው። እግዚአብሔር ከሁላችን ጋር ይሁን። ሀገራችንን መላውን ዓለም በረድኤት ይጠብቅልን። ይህን የመጣብንን ክፉ በሽታ እግዚአብሔር ያርቅልን፣ ያስወግድልን። እግዚአብሔር ከሁላችን ጋር ይሁን። ጸጋ በረከቱን ያብዛልን። የእመቤታችን የቅድስት ድንግል ማርያም ጸጋዋ፣ በረከቷ፣ ረድኤቷ፣ የቅዱሳን ረድኤታቸው በረከታቸው አይለየን። በሰላም አምሹ።